የተወደዳችሁ የጽዮን እናት ተሳታፊዎች፣ የጌታ ሰላምና ጸጋ ከሁላችን ጋር እንዲሆን ምኞቴ ነው። እኔ ኤፍሬም ማዴቦ ነኝ። እግዚአብሔር አራተኛ ቀን ጨምሮ ስለሰጠን እጅግ አድርጌ አመሰግነዋለሁ እና እስካሁን ድረስ ከኛ ጋር ነበረ በቃሉ መሰረት አሁንም ደግሞ ከኛ ጋር ይሆናል ብለን በእምነት ወደ እርሱ እንቀርባለን። ከመጀመራችን በፊት ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆይ እናመሰግናለን። ዛሬም ደግሞ ፈቃድ ሆኖ እግርህ ስር ቁጭ ብለን ቃልህን እንድናጠና ስላረክ እግዚአብሔር ሆይ ሁላችንም ለመማር ቀርበናል። ከሰው ሳይሆን ካንተ ለመማር እንፈልጋለን። ፈውስ የምናገኘው፣ ጠገንን የምናገኘው ጌታ ሆይ አዲስ ሕይወትን የምናገኘው ካንተ ስንማር ብቻ ነው። ስለዚህ እያንዳንዳችንን አስተምረን አሳድገን ስጋን ወደ መብላት አድርሰን ጌታ ሆይ ከኛ ጋር ሁን። በልጅ በኢየሱስ ክርስቶስ ስም አሜን። ትላንትና ምክንያት መፍጠር ለስጋዊ ሕይወታችን ብቻ ሳይሆን ለመንፈሳዊ ሕይወታችንም የማይጠቅም መሆኑን አብረን አይተናል። እና ዛሬ ደግሞ ከሱ የሚቀጥል ይሆናል። ኤርሚያስ መጽሐፍ ምዕራፍ 1 ነው አብረን ስናጠና የቆየነው። ዛሬ መናገር የፈለግኩት መነካት በሚል አርስት ነው። በእግዚአብሔር መነካት ወይንም መዳሰስ፣ በእግዚአብሔር መነካት። ዋናው ጥቅሱ የተወሰደው ከኤርሚያስ ምዕራፍ 1 ቁጥር 9 ነው። እንዲህ ይላል፣ እግዚአብሔርም እጁን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ አለ። ምንድነው የሚለው ኤርሚያስ እዚህ ላይ? እግዚአብሔርም እጁን ዘርግቶ አፌን ዳሰሰ፣ አፌን ነካው። ከዚያ በኋላ ቃሌን በአፍህ ውስጥ አኑሬአለሁ አለ። ያ ነው ለኤርሚያስ ድፍረት የሰጠው። ያ ነው ኤርሚያስ ነቢይ ሆኖ 40 ዓመት በላይ በፊቱ በታማኝነት እንዲያገለግል ያደረገው መነካቱ ነው። በመንፈሳዊ ሕይወታችን ብዙ የሚጎሉን ነገሮች አሉ። እግዚአብሔር ሲነካን ግን ሙሉ እንሆናለን። ኤርሚያስ ጥሩ ምሳሌ ነው ለዚህ። ብቃት እንደሌለው ተሰምቶት ነበር ኤርሚያስ። ብላቴና ነኝ አለ፣ መናገር አልችልም አለ። እግዚአብሔር ሲነካው ግን ነገሮች ሁሉ ተለወጡ። እነኛን ምክንያቶች ረሳ። እግዚአብሔር ችሎታ ያላቸውን አይደለም የፈለገው፣ ነገር ግን አልችልም ያለውን ኤርሚያስንና ኤርሚያስን የመሳሰሉትን ነው። በብዙ ነገሮች ልንነካ ልንዳሰስ እንችላለን። መንገድ ላይ ስንሄድ ሰዎች ሊገፉን ይችላሉ። እኛም ልንገፋ እንችላለን። እንጨት ሊነካን ይችላል። ብዙ ነገሮች ሊነኩን ይችላሉ። ከሁሉ ግን የእግዚአብሔር አነካክ ልዩ ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ኢየሱስ ክርስቶስ ራሱ በእግዚአብሔር እንደተነካ ይናገራል። ኢየሱስ በመንፈስ ሲነካ እናያለን። እዚህ እንዲህም ይላል፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲወጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እግዚአብሔር ልጁን በመንካቱ ደስተኛ ነበር። ልጁም እንደዚሁ ደስተኛ ነበር። ያ ብቻ አይደለም። ኢየሱስ ክርስቶስ በዚህ ምድር ላይ እያለ ከአባቱ ጋር የጠበቀ ግንኙነት እንደነበረው፣ አብሮ ሲወጣ አብሮ ሲወርድ እንደነበረ፣ በጸሎት ሲታገል እንደነበረ፣ ከአባቱ ጋር እየተገናኘ እና ከአባቱ ጋር አብሮ በዚህ ምድር እንደተመላለሰ እናያለን። እግዚአብሔር በሚነካን ጊዜ ደስታ በውስጣችን ይኖራል። እግዚአብሔር በሚነካን ጊዜ ለውጥ፣ ፈውስ በውስጣችን ይኖራል። በዮሐንስ 15:16 ላይ እግዚአብሔር ራሱ መርጦና ወዶ እንደሚነካና እንደሚዳብስ ይናገራል። እንደዚህ ይላል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ ይላል። እግዚአብሔር ሲነካን ሲዳብሰን እንለወጣለን። የዘላለም ሕይወት ተስፋ እናገኛለን። የድሮ ሳይሆን አዲስ ምኞት፣ የድሮ ሳይሆን አዲስ ፍላጎት በውስጣችን ይፈጠራል። አንድ ቤተሰብ የ7 ዓመት ልጅ ያላቸው ራት አብረው እየበሉ ይጫወቱ ነበር። በጨዋታ መሃል የቤት ባለቤት ወይንም አባት ከጥቂት ሳምንታት በፊት የቅርብ ጓደኛ የሆነው ሰው ጌታን በጥምቀት ተቀብሎ መስክሮ ወደ እግዚአብሔር ተመልሶ ነበር እና አባትም በጨዋታ መሃል ይህንን ነገር አነሳ እና ምን አለ? የዚህ የወዳጃችን ልብ እግዚአብሔር ነካው አለ። የወዳጃችንን ልብ እግዚአብሔር ነካው፣ ተመለሰ። እኔ በጣም ደስ አለኝ፣ ደስታው አለቃለኝ አለ። እና የ7 ዓመት ልጃቸው ይህንን ሰምታ አልገባትም እና ትንሽ ስታሰላስል ቆየችና አባቷን እግዚአብሔር እንዴት ነው ሰውን የሚነካው የሚዳስሰው ብላ ጠየቀች። እና አባት ማሰብ ይጀምራል። እናትም መልስ ለመስጠት ከበዳት። ግን መጨረሻ ላይ እንደው የመሰላትን እንዲህ ብላ መለሰች። እግዚአብሔር የአንድን ሰው ልብ ነካ ማለት ሰውየው ተለወጠ ማለት ነው። መጥፎ ስራ ሲያደርግ የነበረው ጥሩ ስራ መስራት ሲጀምር፣ ሲጣላ የነበረው መጣላቱን ሲያቆም፣ እንደዚህ ለውጥ ሲኖረው ነው እግዚአብሔር ነካው የሚባለው ብላ ትናገራለች። ልጅቱ ሰማች። ጥቂት ደቂቃዎች አሁንም አሰበችበት። በደንብ ካሰበችበት በኋላ እንደገና ደግሞ እንዲህ ብላ ጠየቀች። እግዚአብሔር ሰውን ሲነካ ወይንም ሲዳስስ ያማል አለች። አሁን አባት በተራው አሁን እግዚአብሔር ሲነካ አንዳንድ ጊዜ ልክ እኛ ወላጆች አንቺን እቅፍ እንደምናደርግ ያቅፈናል። ያ ደግሞ ምቾትን ይሰጣል፣ ሙቀትን ይሰጣል። ሌላ ጊዜ ደግሞ እግዚአብሔር ሲነካን ልክ እኔና እናትሽ ከአንቺ ጋር ስንጫወት እንደምንኮለኩልሽ እንደዛው ደስ ያሰኛል እና እንስቃለን። አንዳንዴ ደግሞ እግዚአብሔር ሲነካን ያመናል፣ ነገር ግን መጨረሻው ሁሌም መልካም ነው ብሎ ይናገራል። በሐዋርያት በዮሐንስ ምዕራፍ 8 ከ1 እስከ 11 ላይ ስለ አንዲት አመንዝራ ሴት እናነባለን። ይህቺ ሴት ሰው ሁሉ የሚጠቋቆምባት ነበረች። ከእሷ ጋር ለመታየት የሚፈልግ ሰው አልነበረም በድብቅ ካልሆነ። ብቸኛ የሆነች፣ በፍርሃት በስጋት የተዋጠች፣ ልቧ ሰላም የሌለው፣ ከሁሉም በላይ ደግሞ የሞት ፍርድ የተፈረደባት ሴት ነበረች። ኢየሱስ ግን ምን አላት በመጨረሻ? እኔም አልፈርድብሽም ሂጂ አላት። ልቧ የሞቀ ይመስለኛል። ልክ እጅግ አድርጋ የምትወደው ሰው አባቷ፣ እናቷ ወይንም ሌላም ቢሆን እጅግ በጣም የምትወደው ሰው እቅፍ እንዳደረጋት የተሰማት ይመስለኛል። ደስታ ያገኘች ይመስለኛል። እግዚአብሔር ሲነካን አንዳንዴ እንደዚህ አይነት ስሜት ይሰማናል። በእግዚአብሔር መነካት ከሞት ፍርድ ነፃ ያወጣናል። ይህቺ ሴት እግዚአብሔር ልቧን ነካ፣ ከሞት ፍርድም ነፃ ወጣች። በማቴዎስ ወንጌል ምዕራፍ 8 ከ1 እስከ 4 ላይ ስለ አንድ ለምጻም ታሪክ ደግሞ እናገኛለን። በዚያን ወቅት እንደምናውቀው ለምጻም መሆን ማለት ከቤተሰብ፣ ከጓደኛ፣ ከሰፈር፣ ከሁሉ መገለል ነው። Psychologically ምን ያህል ጉዳት እንደሚፈጥር ሁላችንም የምናውቀው ነገር ነው። ይህንን ሰው ኢየሱስ ክርስቶስ እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ይህ ለምጻም የነበረ ሰው ምን ያህል ደስታ ይሰማው ይሆን? ምን ያህል ከደስታ ብዛት ይቧርቅ ይሆን? እግዚአብሔር ሲነካን አንዳንድ ጊዜ ይኮለኩለናል። ይህ ሰው የተኮለኮለውን ያህል የሳቀ ይመስለኛል፣ የተደሰተ ይመስለኛል። ከደስታ ብዛት ለሁሉም እያወጀ ወደ ቤቱ የሄደ ይመስለኛል።
እግዚአብሔር ሲነካን ከኃጢአት ለምጽም እንደዚሁ ነፃ ያወጣናል። አንዳንዴ ደግሞ እግዚአብሔር ሲነካን ያመናል። ያዕቆብ አንዱ ምሳሌያችን ነው። ለ20 ዓመት ያህል ላጎቱ ሰራ፣ ሁለት ሚስቶችን አገባ። ወደ አገሩ የሚመለስበት ጊዜ ደረሰ። ቤተሰቡን ሁሉ ሰብስቦ መሄድ ጀመረ። ወደ ቤቱ እየተቃረበ በመጣ ቁጥር ከዚህ በፊት ወንድሙን ሁለቴ አታሎ ስለነበረ፣ ወንድሙም ሊገለው ይፈልግ ስለነበረ ሰውነቱ በድንጋጤ በፍርሃት ተዋጠ። መሄድም አልተቻለውም ወደፊት። ከዚያ በኋላ ከእግዚአብሔር ጋር ግንኙነት ያደርጋል። ምዕራፍ 32ን ብናነብ ደስ ይለኛል። ዘፍጥረት 32 ቁጥር 24 ጀምሮ እንዲህ ይላል። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበረ። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እዚህ ደነዘዘ ይላል። በእንግሊዘኛው dislocated ነው የሚለው፣ ተለይቷል። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም፣ ከእግዚአብሔር ከሰውም ጋር ታግለሃል አሸንፈሃልና ይላል። እዚህ ላይ የሹልዳው መላቀቅ ቀላል አልነበረም። ያማል። የነካው እግዚአብሔር ነው፣ ያማል። ነገር ግን ለመልካም ነበር። ሹልዳው ከቦታው ለቆ እያለ ያዕቆብ እንደዚህ ነው ያለው፣ እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ብሎ ሲመሰክር እናያለን። ያዕቆብ ለአንድ ሳምንት አይደለም እድሜ ልኩን እንደዚያው እያነከሰ ነው የኖረው። ያም ነበረ፣ ነገር ግን ደስተኛ ነበር። ቢያመም ደስተኛ ነበር። እግዚአብሔር ጋር ተገናኝቷል። ያ ብቻ አይደለም፣ ከእግዚአብሔር ጋር መገናኘት ስሙ ሁሉ እንዲለወጥ አደረገ። የድሮ ታሪኩ ሁሉ እንዲለወጥ አደረገ። ዛሬ እኛም እግዚአብሔር ሲነካን ሊያመን ይችላል፣ ነገር ግን ስማችን ይቀየራል። እግዚአብሔር ሲነካን ሊያመን ይችላል፣ ታሪካችንም ይቀየራል። ኤርሚያስ አልቃሻው ነብይ ተብሎ የሚጠራ ነብይ ነው። ከነቢያት ሁሉ ደስታን ያላየ፣ ሰው ወደ እግዚአብሔር ሲመለስ ያልመሰከረ ነብይ ቢኖር ኤርሚያስ ነው። ኤርሚያስ አታግባ ተባለ፣ ያማል አለማግባት። ልጅ አትውለድ ተባለ፣ አለመውለድም ያማል። ኤርሚያስ ምዕራፍ 13:17 ራሱ እንደዚህ ይላል፣ ይህንን ባትሰሙ ነፍሴ ስለ ትዕቢታችሁ በስውር ታለቅሳለች፣ የእግዚአብሔር መንጋ ተማርኳልና ዓይኔ ታነባለች፣ እንባም ታፈሳለች። ለሕዝቡ ተጨንቆ እያዘነ የተናገረው ንግግር ነው። የምናገረውን ነገር ባትሰሙ ከትዕቢታችሁ የተነሳ ትማረካላችሁ፣ በዚህም አዝናለሁ፣ ዓይኔም ታነባለች፣ እንባም ታፈሳለች። የእግዚአብሔር ሕዝብ ወደ ጥፋት መሄድን ማየት ለሱ ሕመሙ ነበረ። ኤርሚያስ ምዕራፍ 20 ቁጥር 2 ጳስኮርም ነቢዩን ኤርሚያስን መታው፣ በእግዚአብሔርም ቤት በነበረው በላይኛው በቢንያም በር ባለው በእግዚአብሔር ግንድ ውስጥ አኖረው። መታሰር፣ መመታት ያማል። እግዚአብሔር ነክቶታል ኤርሚያስን። ከነካው በኋላ ሁሉ ደረሰበት፣ ያማል። ካህናቱምና ነቢያቱ፣ ይህም ኤርሚያስ ምዕራፍ 26:11 ካህናቱና ነቢያቱም ለአለቆቹና ለሕዝቡም ሁሉ በጆሮአችሁ እንደሰማችሁ በዚህች ከተማ ላይ ትንቢት ተናግሯልና ይህ ሰው ሞት የሚገባው ነው ብለው ተናገሩ። እነኚህ ካህናትና ነቢያት የተባሉት ናቸው። ምንድን ነው የሚሉት? ይህ ሰው ትንቢት ተናግሯልና ሞት ይገባዋል አሉ። እነሱ አገሪቱ ሰላም ትሆናለች፣ ማንም አይወረንም፣ ኃጢአትም የለብንም ብለው የሚናገሩ ሰዎች ናቸው። ህዝቡ ለጆሮ የሚጥመውን ነገር የሚናገሩ ነቢያት ናቸው። ኤርሚያስ ግን የሕዝቡ ወደ ሞት ማዝገም፣ የሕዝቡ የሀገሩ መወረር፣ የቤተ መቅደስ መፍረስ ሁሉ ያስለቅሰው ነበር። ነገር ግን እነኚህ ሰዎች ተሰብስበው የሞት ፍርድ ፈረዱበት። ኤርሚያስን እግዚአብሔር ነካው። ከዚያም የተነሳ የሞት ፍርድ ተፈረደበት። አሞታል፣ ያማል። ይህም በምዕራፍ 38 ኤርሚያስንም ወሰዱት፣ በግዞት ቤትም አደባባይ ወደ ነበረው ወደ ንጉሱ ልጅ ወደ መልኪያ ጉድጓድ ውስጥ ጣሉት። ኤርሚያስንም በገመድ አወረዱት። በጉድጓድም ውስጥ በጭቃ እንጂ ውሃ አልነበረበትም። ኤርሚያስም ወደ ጭቃው ውስጥ ገባ። በእግዚአብሔር መነካት፣ በእግዚአብሔር መዳሰስ ወደ ጨለማ፣ ወደ ጉድጓድ፣ ወደ ጭቃው እንዲገባ አረገው። ይህም ደግሞ ያማል። በእግዚአብሔር የተነኩ ሰዎች በአንበሳ ጉድጓድ ተጣሉ፣ ያማል። በእቶን እሳት ውስጥ ተጣሉ፣ ይህም ያማል። እስከ ሞት ድረስ የተደበደቡ ያም ነበር። በወህኒ መጣል፣ በድንጋይ መወገር፣ በመጋዝ መሰንጠቅ፣ በሰይፍ መገደል ያማል። በአንደኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 11 ጀምሮ እናነባለን። ጳውሎስ ነው እንደዚህ የሚናገረው። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። 13 እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናልና። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናልና። አሞታል ጳውሎስ። ይሄ የሚያም ነገር ነው። እግዚአብሔር የነካው ሰው ነበረ፣ አሞታል። ነገር ግን ይሄው አሞት የነበረው ሰው ሮሜ ምዕራፍ 8 ቁጥር 18 ላይ እንደዚህ ይላል፣ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። ብዙ ጊዜ የተወገረ ሰው ነው። በጨለማ የሄደ ሰው ነው። መርከብ የተሰበረችበት ሰው ነው። የተሰቃየ ሰው ነው። እግዚአብሔር ነክቶት ያመመው ሰው ነው። ነገር ግን ይህን ሁሉ ካየ በኋላ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ይህ ማለቱ ምንድነው? እግዚአብሔር ሲነካው አመመው፣ አሞኛል አለ። ነገር ግን መጨረሻው ያስደስታል። በመጨረሻም ራእይ ምዕራፍ 1 ቁጥር 4 እንደዚህ ይላል፣ እንባዎችንም ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸትም ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ይላል። በመጨረሻ ጊዜ የሚሆነው ነው። ኤርሚያስ ብዙ ተሰቃይቷል። ብዙ ውጣ ውረድ ገጥሞታል። ጓደኛም ያልነበረው ሰው ነው። የገዛ የከተማው ሰዎች ሊገሉት ያሰቡበት ጊዜ ነበረ። በፍርሃት በመንቀጥቀጥ የኖረ ነው። እግዚአብሔር ትቶኛል ብሎ አንዳንዴ ተስፋም የቆረጠ ሰው ነው። ነገር ግን የአንድ እግዚአብሔር ነክቶታል። ያ ውስጡ ገብቶ ወደፊት መሄድ እንጂ ወደ ኋላ እንዳይል እንደከለከለው ራሱም ይናገራል። ብዙ አልቅሷል፣ ብዙ አሞታል። ነገር ግን እግዚአብሔር ምንድነው የሚለው እዚህ ላይ የኤርሚያስን እንባዎች ሁሉ ከዓይኑ እንደሚያብስ ተናግሯል። ለኤርሚያስም ልክ ጳውሎስ እንዳለው ገና ከሚመጣው ጋር ሲያወዳደር ያ ህመም ትንሽ ነገር እንደሆነ ይሰማዋል ብዬ እገምታለሁ። ስለዚህ ዛሬ አንዳንድ ጊዜ እግዚአብሔር ሲነካን ልክ እንደ ሕፃን ልጅ እንደው የተኮለኮሉን መስሎን ልንስቅ እንችላለን። አንዳንድ ጊዜ ደግሞ እንደው ሁሉን ነገር ጥሩ ነገር ያደርግልንና እንደው ሰውነታችን ልባችን በሙቀት ይሞላል። ደስታ በደስታ እንሆናለን። አንዳንዴ ደግሞ ያመናል። ነገር ግን መጨረሻው መልካም ነው። ነገር ሁሉ ወደ በጎ በመጨረሻ ላይ እንደሚመጣ ቃሉም ይናገራል። እንጸልይ። ቅዱስ አባታችን ሆይ፣ እናመሰግናለን ስላስተማርከን፣ እናመሰግናለን ስለነካን፣ ልትነካንም ፈቃደኛ ስለሆንክ። እግዚአብሔር ሆይ፣ ለመነካት ሁሌ ፈቃደኞች የሆን እንድንሆን አንተ እርዳን። ጌታ ሆይ፣ አንተ ስትነካን ልንስቅም እንችላለን። አንዳንዴ ደግሞ የሚያስለቅስም ሊሆን ይችላል። የሚያስለቅስም ሲሆን ጌታ አንተ ኃይልን ስለምትሰጠን እናመሰግናለን። ኤርምያስ ብዙ ጊዜ አልቅሷል። ብዙም ጊዜ ተስፋ የቆረጠበት ጊዜ ነበር። ነገር ግን አንተ ስለነካው ወደኋላ አላለም። እግዚአብሔር ሆይ፣ ተስፋ ስንቆርጥም ኤርምያስን እንዳጠነከርክ እኛንም አጠንክረን። ጌታ ሆይ፣ ካንተ ዓይናችንን እንዳንነቅል አንተ እርዳን። በአንተ ቤት ጌታ ሆይ አባጣ ጎርባጣ ነገር እንዳለ ጌታ እንዳንረሳ አንተ እርዳን። ስለነበረን ጊዜ እናመሰግናለን። በልጅ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is